ዘመን ሊያበቃ የፍርድ ቀንም ሊመጣ በደጅ ነው። ሕዝበ ክርስቲያኑ በእንባና በምልጃ ወደ እግዚአብሔር ውደቁ። ለሰሚ ሁሉ ጆሮን ጭው የሚያደርግ ታላቅ ድንጋጤን የጫረ ፈሪሃ እግዚአብሔር የሌለበት ክስተትም ከምዕራባውያን ዘንድ ተሰማ። ሰልጥነናል በሚሉ ሰዎች የሚከወኑ ፍጹም ከመጽሐፍ ቅዱስ እውነት የሚጻረሩ ተግባራትም ዓለምን እያናጋት ይገኛል። ዛሬም የበግ ለምድ የለበሱ ተኩላዎች የእግዚአብሔር እጅ ስራ ውስጥ ጣልቃ ለመግባት የሚቃጣቸው ምዕራባውያንም ሕይወትን እንዘራለን ከሞት እናነቃለን ሲሉም ተደምጠዋል። ታዲያ እውን በእጅ የተሰራ ቁስ እግዚአብሔር የሚዘራትን ሕይወት ይፈጥር ይሆን? ይህስ የዓለምን ትኩረትና ጆሮ የሳበ ክስተት በየት አካባቢ ተፈጠረ? በሚሊዮን ዶላሮች ወጪ የተደረገበት ማሽንስ እውነት ሕይወትን ሰጥቶ ይሆን? የሚሉትንም በዝርዝር በመልእክታችን ይዘንላችኋል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን የዘመኑ ጳውሎስ የሚል ስያሜን ያገኘው በሚያደርጋቸው ስብከተ ወንጌልም እጅግ ተወዳጅነትን ያተረፈው ኢየሱስ የሚለው ስም ከአንደበቱ የማይታጣው ወንጌልን ገጠር ከተማ ሳይለይ የሰበከ የወንጌል አርበኛ ነቢይ ጥላሁንም በቅርብ ጊዜያቶች ውስጥ ሰርቶ ባጠናቀቀው ቤተ ክርስቲያን ላይ አዲስ መረጃን አድርሶናል። ይህችስ የእግዚአብሔር ጣት ናት ያስባለ ሕዝበ ክርስቲያንን ያስደሰተ መረጃም ደርሶናል። ይህ መረጃ ምን ይሆን የሚሉትንም እንዲሁ በቆይታችሁ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
አስቀድመን የያዝንላችሁ መረጃ በሰው ልጆች ታሪክ ውስጥ ሞት ምንም እንኳን የሀዘን ምንጭ ቢሆንም አንዱን ከሌላው ሳያበላልጥ፣ ሀብታምና ድሃ ብሎ ሳይመርጥ፣ ለሊቁም ለደቂቁም ለመሪውም ለቀን ሰራተኛውም ለበዳዩም ለተበዳዩም የማይቀር እጣ ፈንታ ነው። ሞት ትዕቢትን ለማርገብና በማናለብኝነት ግፍ ፈጻሚ የሆኑም ህልማቸውን የሚያመክን ሁነኛ የተፈጥሮም ቅጣት ነው። መቼም የሰው ልጅ እኖራለሁ እንጂ እሞታለሁ ብሎ አያስብምና በውጣ ውረዶችና በመታበዮች መሃልም ሰከን ለማለትና ሀሳብን ወደ ፈጠረን እግዚአብሔር ለመመለስም ሞት ጥሩ የማንቂያ ደውልም ነው። ሰዎች በንስሐ ወደ እግዚአብሔር እንዲመለሱ የቅዱስ ቃሉን ትእዛዝ ያከበረም ለእልፍ ዓመታቶች አብሮ የዘለቀ አፈር ነህና ወደ አፈር ትመለሳለህ የሚልን ትእዛዝም ያከበረ ሲሆን የስጋን ማንነትም የገለጠም ነው። የሰው ልጅ ከሞተ በኋላ ነፍስን ጊዜያዊ ቤቷን ከነበረው ስጋችንም ወደ ፈጣሪያችን በመቅረብም በሕይወት በነበርንበት ጊዜ የፈጸምናቸው ተግባራቶች ተመዝነውም ፍርድን ታገኛለች የሚል አስተምሮት አንዱም ሲሆን ለእኛ ለምናምን ክርስቲያኖችም ሞት መሻገሪያችን የዘላለም ሕይወት የምናገኝበት መንገዳችን መሆኑም እሙን ነው። የሰው ልጅም ከ70ና ከ80 በላይ ቅዱስ ቃሉ የድካም ኑሮ ነው እንደሚለውም ይህን ገደብ ለመተላለፍ መሞከርም ሆነ ሙታንን ለተወሰነ ደቂቃም ቢሆን ማስነሳት እንዲሁም ሙታንን ማውራትም የቅዱስ ቃልን መጣስና በእግዚአብሔር ስራ ላይ ጣልቃ መግባትም ነው። ከዚህ በተቃራኒውም የተለየ እምነት የነበራቸው ታሪክ ያስቀመጣቸው የጥንት ግብፃውያንም ሞት የእግዚአብሔር ምትክ ለሆኑ ፈርዖኖቻቸውና ቤተሰቦቻቸውም ጊዜያዊም ነገር ነው፣ ልክ እያንቀላፉ ቆይተው የሚነቁበት ነው ስለሚሉም የሞቱ ሰዎችን አስክሬን አካላዊ ለውጥ በማያመጣ መልኩም መሚ በሚባል ዘይቤያቸውም ያቆዩም ነበር። በግብጽ ፒራሚዶች ውስጥም ከብዙ ሺህ ዓመታት በኋላም የተገኙ የፈርዖኖች አስክሬንም በዚህ ዘዴያቸውም እንደ ትኩስ አስክሬን ማቆየት እንደቻሉም ታሪክም ይናገራል። ችግሩ ግን ከነዚህ እጅግ በርካታ ዓመታት በኋላም ፈርዖኖች ከእንቅልፋቸውም አልነቁምና የጥንት ግብፃውያን ተስፋም ሆነ ከተስፋ ጀርባ ያለው እሳቤ የበረከቱ ጥያቄዎችም እንዲነሱበትም አድርጓል። ከቅርብ ዓመታት ወዲህ በዓለማችን ላይ በሚሊዮን ዶላሮች የወጣባቸው ሞትን ለማሸነፍና ዘላለማዊ ሕይወትን ለመቀዳጀት የተባሉ ሳይንሳዊ ፕሮጀክቶች እየተከናወኑም ይገኛሉ። ጉዳዩ በሰራዊት እግዚአብሔርና በተፈጥሮ ለሚያምን ማህበረሰብ ዘንድ ተቀባይነት የሌለው ነገር ግን ከፈጣሪያቸውና ከመደበኛ የተፈጥሮ ቀመር ጋርም ከንቱ የሆነ ግብግብ ውስጥ የገቡ ታዋቂ ነን ባዮችም ይህንን እቅዳቸውን ስራዬ ብለው የቀጠሉበት ሲሆን ከወዲሁም ከፍተኛ ትርፍ እየሰበሰቡበትም ይገኛሉ። የፈጠራቸውን ፈጣሪ ሳይሆን ፍጡራንን አስበልጠው ያዩ፣ የዘላለም ሕይወትን ንቀው የምድርን ከንቱና ጊዜያዊ ነገር የመረጡ፣ ከእግዚአብሔር ክብርና ሉዓላዊ ይልቅም ልባቸው በአፍቅሮተ ንዋይ የናወዘ፣ የእግዚአብሔርን አምላክነትና ሁሉን ቻይነት ዘንግተው ዛሬ ታይታ ነገ በምትጠፋ የምድር ከንቱ የጠዋት ጤዛ ላይም ትኩረታቸውን ያደረጉ፣ ኃጢአትን ከመለማመድ አልፈው እንደ ውሃ ጨልጠው የጠጡ፣ ክብር የሆነውን የሰው ልጅ ነፍስ ላይም ድጋሚ ሕይወትን እንዘራለን በማለትም በእግዚአብሔር ስራ ላይ ጣልቃ ለመግባት የሚቃጣቸው የጥልቁ ማህበረሰቦች ዛሬም ለሕዝበ ክርስቲያኑ ጆሮን ጭው የሚያደርግ ፈሪሃ እግዚአብሔር የሌለበትና በእግዚአብሔርም ለመዘባበት የእግዚአብሔር የቁጣ ጅራፍን ከተራ የተፈጥሮ አደጋን ለይተው ያልቆጠሩ የኃጢአት ስሮች ዛሬም አሳፋሪና ባዶ ከንቱ ህልማቸውን ለዓለም ሚዲያም አስደምጠዋል። እኛም ይህን ተግባራቸውና ይህን ምርምር እንዲሁም እናደርግበታለን ስላሉም ተቋማቸውና ስለ አስፈሪ ስራዎቻቸውም ልናስደምጣችሁና የዘመን ፍጻሜ የክርስቶስ መምጫ ላይ መሆናችንንም በማብሰርም ይህን መረጃ ልናደርሳችሁም ወደናል። ለዘላለማዊ ሕይወት ዋስትና እንሰጣለን በማለት ቃል የሚገባውና በተመሰረተ በአጭር እድሜው በርካታ ደንበኞችን እንዳፈራ የሚነገርለት ቱሞሮ ባዮ የተሰኘ ተቋም ነው። ተቋሙ ስያሜውን ከእንግሊዝኛና ከላቲን ቋንቋ የተወሰደም ሲሆን ትርጉሙም ለዘላለም ሕያው መሆንን የሚያረጋግጥ እንደማለትም ነው። ድርጅቱ ይህን ቃል የሚገባውና ዘላለማዊ ሕይወትን እናጎናጽፍበታለን የሚለውን ዘዴም ደግሞ ዘመናዊ የቴክኖሎጂ ውጤቶችንና ኬሚካሎችን በመጠቀምም ነው። ተቋሙ በመጀመሪያ ስራውን የጀመረው በብራዚል ሀገር ሲሆን አሁን ላይም በዋናነት የሚንቀሳቀሰው በአውሮፓ አህጉር ነው። በጀርመንና በስዊዘርላንድ ዋና ቢሮዎች ያሉ ሲሆን ላብራቶሪዎችን እንዲሁም አስክሬንና ሌሎችም የአካል ክፍሎችን የሚያቆዩበት ቦታም በዛው በስዊዘርላንድም ይገኛል። ቱሞሮ ባዮ በዋናነት ተስፋ የሚያደርገውም ሙታንን በህይወት የመመለስ ቴክኖሎጂ ወደፊት እውን ይሆናል በማለትም ሲሆን ይህ ቴክኖሎጂ መቼ እውን እንደሚሆን ግን ጊዜ ቆርጦ አይናገርም። ለአገልግሎቱም ፍላጎት ያላቸውና ክፍያ የፈጸሙ ደንበኞቹንም ከሞቱ በኋላ ለውጥ አልባ በሆነ ሁኔታ ውስጥም እስካልተወሰነ ጊዜ ድረስ የመቆየት መብትም አላቸው። ተቋሙ የሚጠይቀው የአገልግሎት ክፍያ መጠንም የሚወሰነውም ደንበኞቻቸው እንዲቆዩ የሚፈልጉት አካልና የአባልነት ደረጃም ነው። የተቋሙ አባላት በየወሩ የአባልነት ክፍያ የሚከፍሉ ሲሆን በዚህም ለተቋሙ የስራ ማስኬጃ እንዳዋጡ ስለሚቆጠር አባል የሆኑ አባል ካልሆኑትም የ30 ሺህ ዩሮም ቅናሽም አላቸው። ክፍያው ሙሉ ሰውነትን ወይንም አንጎልን ብቻ ለሚያቆዩ መጠኑ የተለያየ ሲሆን ሙሉ ሰውነታቸው ለሚያቆዩ አባላት ለሆኑ የሚከፈለው 200 ሺህ ዩሮ ሲሆን አባል ላልሆኑት ደግሞ 230 ሺህ ዩሮም ነው። የድርጅቱ አባል ሆነው አንጎላቸውን ብቻ ማቆየት የሚፈልጉ ደግሞ የሚከፍሉት 100 ሺህ ዩሮ ሲሆን አባል ያልሆኑት ግን 130 ሺህ ዩሮም ይከፍላሉ። ደንበኞች ከተቋሙ ጋር ውል የሚገቡበት በተለያዩ ምክንያትም ሞታቸው መቃረቡን የሚረዱ ሲሆን ከዛን ጊዜ ጀምሮ የተቋሙ የራሱ ሰዎችም ደንበኞችን ባለበት የጤና ተቋምም በመመደብ ነገሮችን የሚከታተል ሲሆን የደንበኛውን ሕይወት ማለፍ ሐኪሞች እንዳረጋገጡና ሕጋዊ ሰነዶችም እንደተሟሉም የተቋሙ ባለሙያዎች የደንበኛቸውን አስክሬን በመጀመሪያ ደረጃ የበረዶ ማቀዝቀዣ ውስጥ በማድረግም እንደ ርቀቱ በመኪናም ሆነ በ plane ም ይወስዱታል። የሚገርመው ታዲያ እነዚህ ሰዎች አስክሬናቸው በሽተኛ በማለትም ነው የሚጠሩት። ይህ አስክሬን በስዊዘርላንድ የሚገኝ ዋናው መቆያም እንደደረሰም በሰውነቱ ያለው ደም ሙሉ ለሙሉ ከወጣም በኋላ የሰውነቱን አካል ከመበስበስ የሚከላከል ኬሚካልም በደም ስሩ ውስጥ እንዲገባም ይደረጋል። በመቀጠልም ናይትሮጅን የተባለ ንጥረ ነገር በመጠቀምም አስክሬኑን ከዜሮ በታች በ120 ዲግሪም ቀስ በቀስ እንዲቀዘቅዝ ተደርጎም ከዜሮ በታች 160 ዲግሪ ወይንም ደግሞ negative 0 ዲግሪ ድረስ እንዲቀዘቅዝም ያደርጉታል። ከዛም ወደ ህይወት የሚመልሰው ቴክኖሎጂም እውን እስኪሆን ድረስም በዛ ውስጥ ያቆዩታል። ሌላው ዘላለማዊ ህይወትን ከጤና ጋር አጎናጽፋለሁ፣ ለዚህም reverse aging የሚባልም ቴክኖሎጂ እጠቀማለሁ የሚለንም የተለያዩ ሳይንቲስቶችን ያካተተም ስብስብ ነው። ምክንያታዊና በስነ ምግባር የተደገፈን ስራን በጥንቃቄ አከናውናለሁ የሚለው ይህ ቡድንም የአንድ ሰው እድሜ ስለረዘመ ወይንም ስለበዛ ብቻ እንደ ስኬት መቆጠር የለበትም። አንድ ሰው እድሜው 180 ደርሶ ነገር ግን የአልጋ ቁራኛ ከሆነ፣ እንደ ልቡ ተንቀሳቅሶ ለማህበረሰቡም አስተዋጽኦ ማድረግ ካልቻለ ምኑን ኖረው የሚልም ጥያቄን ሰንዝረው ከዚህ ውጪም በክብርና በጸጋ ኑሩ ብሎ በሰላም መሞትን ተመራጭ መሆኑንም ይናገራል። ሳይንቲስቶቹ አክለውም ምርታማ የሆነ ረጅም እድሜና ጤናን ስናቅድም ደረጃ በደረጃ ነው። ለዚህም ምክንያት እድሜን ያለ ልክ ማርዘም ብቻ ግብ አድርጎ መንቀሳቀሱ ትርጉም አልባ በመሆኑም ነው ሲሉ የሚደመጡ ሲሆን ፍጹም ከመጽሐፍ ቅዱስ እውነት ጋርም የተቃረንና ሉዓላዊና ሁሉን ቻይ የሆነውን የሰራዊት ጌታ እግዚአብሔር በስራ ላይ እንዳለም የዘነጉ የዚህች ከንቱ ዓለም ብልጭልጭ የወሰዳቸው ፍጡራን ሀሳብ መሆኑን ለሚያምኑና ክርስቲያን ለሆኑ ፈሪሃ እግዚአብሔር ላላቸው በእርግጥም አስቀድሞ የታወቀም ነው። አሁን ላይም በተለያዩ የዓለማችን ክፍሎች ላይ የምንመለከታቸው ክንውኖችም የመጨረሻውን ዘመን ተቃርቧል ብቻ ሳይሆን መፈጸም መጀመሩን ጭምር በምስክርነት የሚያሳዩ በርካታ እውነቶች እየተከሰቱ መሆናቸውን መጽሐፍ ቅዱስን ጠንቅቆ ለሚያውቅ ሰው መንገር ለቀባሪው ማርዳት ቢሆንም እውነቱን ማወቅ ተገቢ ነውና ለማስታወስ ያክልም እንደ ማንቂያ ደወል መልእክታችንን ልናስተላልፍላችሁ ወደድን።
ተከትለን ወደ ያዝንላችሁ መረጃችን ስናልፍ የዘመኑ ጳውሎስ የሚል ስያሜን ያገኘው፣ በሚሰብካቸው ስብከተ ወንጌልም እጅግ ተወዳጅነትን ያገኘው የወንጌል አርበኛ ነቢይ ጥሌም ከሰሞኑ የገጠመው እጅግ መነጋገሪያነትን ፈጥሯል። ይህስ የእግዚአብሔር ጣት ናት ያስባለ ሕዝበ ክርስቲያኑን ያነጋገረ ክስተት ማስተናገዱንም እየተመለከትን ነው። እግዚአብሔር ለአገልግሎት ሲመርጣችሁ፣ ለወንጌል ስራም ሲለያችሁ የመንግስቱ ወንጌል በልዩነት የምታሰፉበትን ራዕይም ይሰጣችኋል። ነገር ግን ራዕይ በእግዚአብሔር ጊዜ ሰማይ በፈቀደው ሰዓት፣ መሬት ሲወርድ ደግሞ የተሳካም ይሆናል። ወንድማችን ነቢይ ጥላሁን ጸጋይም የመሰረተ ክርስቶስን ቤተ ክርስቲያን ፍሬ ሲሆን በሀገራችን ባሉ ሁሉም ክልሎች በገጠር በከተማ ባሉም አብያተ ክርስቲያናት እየተዘዋወረ በቤተ ክርስቲያን መድረክ ላይ የመስቀሉን ስራ ሲተርክልን፣ ከኢየሩሳሌም እስከ ጎልጎታ የኢየሱስን ስቃይ ሲያስጎበኘን፣ ሞቱና ትንሣኤውን በጣፋጭ ቃላት ያሁን ያክል ሲያስቃኘን፣ ኢየሱስን ብቻም እየሰበከ ለብዙዎች መዳን ምክንያት ሲሆን ብዙዎቻችንም አይተናል። ነቢይ ጥሌ በዚህ ሁሉ ዓመትም አገልግሎት ውስጥ ቤተ ክርስቲያን ተክሎ ደቀ መዛሙርትን ለማፍራትም እውነተኛ የክርስቶስን ወንጌል እየሰበከ ትውልድን ከስህተትና ከዘመኑ ክፋትም ለመታደግ ራዕይን ከተቀበለ የቆየ ቢሆንም ነገር ግን ጌታ የሰጠውን ኃላፊነትም በትጋት ለመወጣት በብዙ ጸሎት በብዙ ዝግጅት ራሱን በማስተማርም ቆይቷል። እኛም በቅርብ የምናውቀው እጅግ ጠቃሚ ነውና ብዙዎችም ራዕዩ መሬት እንዲወርድ ብዙ ጊዜ ቢወተውቱትም እሱም የጌታን ጊዜ እንደሚጠብቅም ይናገር ነበር። እነሆ ጊዜው ደርሶ የጌታ ሀሳብ ተፈጽሞ በነቢይ ጥሌ ውስጥም ጌታ ታላቅ ስራ ሊሰራባት ያስቀመጣት Everlasting Christ Revelation Church ም ከባለፈው ዓመት ታህሳስ 7 14 በተደረገ ልዩ የመክፈቻ ኮንፈረንስም በይፋ ተተክላም በዚህ ዘመን መጨረሻም የእግዚአብሔር መንግስት ማስፋት ትውልድን በወንጌል እውነት ወደ ጌታ ማፍለስም ጀመረች። በአጭር ጊዜም ጌታ ፈጽሞ የማይታመን ነገር በዚች ቤተ ክርስቲያንም ላይ አደረገ። ብዙዎች ወደ ጌታ መጡ፣ ብዙዎች ተጠመቁ፣ ለብዙዎችም በነፍስም በስጋም ድህነትን በዚች ቤተ ክርስቲያንም ሆነ። የጸጋው ባለቤት ክብሩን ይውሰድና ይህች ቤተ ክርስቲያን አንድ ዓመት ሳይሞላት የራሷን ህንፃ ቤተ ክርስቲያን ገንብታ ከፊታችን የካቲት 2 እስከ 9 በልዩ ሁኔታም ታስመርቃለች። በእነዚህ የምስጋና ቀናትም ሁላችሁም በቤተ ክርስቲያኗ ተገኝታችሁ ጌታን እንድታመልኩ ቃሉንም እንድትሰሙም ተጋብዛችኋል። እኛም በሚዲያችን ስም ወንድማችን ጥሌ የረዳውን እግዚአብሔርን አብዝተን እያመሰገንን የቤተ ክርስቲያኗ አባላትና አገልጋዮችንም እንኳን ደስ አላችሁ ማለትም ወደድን።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።